ወደ ጎንደር ይጓዝ የነበረው ሚኒባስ 14 ሜትር ጥልቀት ያለው ወንዝ ውስጥ ገባ። ይህ የአንዲትን ወጣት ሕይወት የቀጠፈ አደጋ ሊፈጠር የቻለው የትና እንዴት ነው? ከጆሮ ላይ ወርቅ በጥሶ የዋጠው ዶሮ አነጋጋሪ ሆኗል። መስከረም ከመጥባቱ በፊት አንድ ጉድ ከወሊሶ ተሰምቷል። ለመሆኑ የዶሮው ሆድ ውስጥ የገባው ወርቅ መጨረሻ ምን ሆነ? ሙሉ መረጃው በዝርዝሩ አለ። ኬንያ አምስት ኢትዮጵያውያንን ቀጣች። እነዚህ ኢትዮጵያውያን ምን ፈጽመው ይሆን ለቅጣት የበቁት? ከነደንብ ልብሱ ሂሳብ ያስተማረው ፖሊስ እየተደነቀ ነው። የአምስተኛ ክፍል ተማሪዎችን ሂሳብ ያስቆጠረው መምህር ለጸጥታ ማስከበር ስራው በወጣበት ዱላውን አስቀምጦ ጠመኔ እንዲጨብጥ ያነሳሳው ምን ይሆን? የምንወዳችሁ የፈታ ዴሊ ቤተሰቦች፣ ለዛሬ ከያዝንላችሁ ትኩስና አዳዲስ መረጃዎች መካከል አሁን የነገርናችሁን በቅድሚያ ቀመስናችሁ። የሁሉንም መልስ ከነዝርዝሮቹ መስማት ብትፈልጉ ከኛ ጋር ሁኑ እያልን ወደ ዝርዝሩ አለፍን። ወደ ጎንደር ይጓዝ የነበረው ሚኒባስ ወንዝ ውስጥ ገባ። በምስራቅ ጎጃም ዞን ጎዛመን ወረዳ በደረሰ የተሽከርካሪ አደጋ የአንዲት ወጣት ሕይወት ሲያልፍ በ15 ሰዎች ላይ ደግሞ ከባድና ቀላል የአካል ጉዳት መድረሱን ፖሊስ አስታወቀ። አደጋው የደረሰው ከአዲስ አበባ ጎንደር ሰዎችን አሳፍሮ ይጓዝ የነበረ ሚኒባስ የሕዝብ ማመላለሻ ተሽከርካሪ ድልድይ ጥሶ 14 ሜትር ጥልቀት ያለው ወንዝ ውስጥ ትናንት ሌሊት 10 ሰዓት አካባቢ በመግባቱ ነው። የዞኑ ፖሊስ መምሪያ የሕዝብ ግንኙነት ኃላፊ ኢንስፔክተር ጎበዜ ይርሳው እንደገለጹት ከጎዛመን ወረዳ ወይንማ ግራሞ ቀበሌ ተሽከርካሪው ድልድይ ጥሶ 14 ሜትር ጥልቀት ወርዶ ቁልች በተባለው ወንዝ ውስጥ በመግባቱ አደጋው ሊደርስ ችሏል። አደጋውን ያደረሰውም የሰሌዳ ቁጥር ኮድ 3 62442 ኦሮ ሚኒባስ ከአዲስ አበባ ተነስቶ በጨለማ በህገወጥ መንገድ ጎንደር ሲጓዝ በነበረበት ወቅት ነው። በዚህም የአንዲት ወጣት ሴት ሕይወቷ ወዲያውኑ ማለፉን የተናገሩት ኢንስፔክተሩ 11 ሰዎች በከባድና አራት ደግሞ ቀላል የአካል ጉዳት ደርሶባቸዋል። የሟቿን አስክሬን ለቤተሰብ ለማስረከብ ፖሊስ በመጠባበቅ ላይ እንደሆነ ኢንስፔክተር ጎበዜ ጠቅሰው የአካል ጉዳት የደረሰባቸው ሰዎች በደብረ ማርቆስ ሪፈራል ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ አስታውቀዋል። የአደጋው መንስኤ በመጣራት ላይ ነው። አሽከርካሪው አደጋውን ካደረሰ በኋላ ቢሰወርም ፖሊስ ለመያዝ በክትትል እንደሚገኝ አመልክተው የአካባቢው ማህበረሰብ ተጎጂዎቹን ለመታደግ ላደረገው ርብርብ ምስጋናቸውን አቅርበዋል። ከጆሮ ላይ ወርቅ በጥሶ የዋጠው ዶሮ አነጋጋሪ ሆኗል። ለሽያጭ ገበያ የወጣው ዶሮ 1.75 ግራም የሚመዝን የጆሮ ጌጥ ወርቅ ይውጣል። ነገሩ የተከሰተው ጳጉሜ 3 2011 ዓ.ም በደቡብ ምዕራብ ሸዋ ዞን ወሊሶ ከተማ ነው። ባለቤትነቱ የአቶ ደነቀ ሸለመ የሆነው ዶሮ ለሽያጭ ገበያ ወጥቶ ገዢዎችን በመጠባበቅ ላይ እንዳለ የወይዘሮ ሀጫልቱ በድሩን 1.75 ግራም የሚመዝን የጆሮ ጌጥ ላይ አነጣጥሮ ከጆሮዋ ላይ በጥሶ ይውጣል። ነገሩ ከተከሰተ በኋላ የዶሮው ባለቤትና የወርቋ ባለቤት እሰጥ አገባ ውስጥ ይገባሉ። የወርቋ ባለቤት ወይዘሮ አጫልቱ ዶሮው ወዲያውኑ ታርዶ ወርቃቸው እንዲሰጣቸው ቢሹም የዶሮ ባለቤት ደግሞ በጉዳዩ አልተስማሙም። ነገሩ መክረሩን ያዩት ገበያተኞች ጉዳዩ ወደ ፖሊስ ጣቢያ እንዲሄድ በማድረግ በአቅራቢያቸው ወደሚገኝ የወሊሶ ከተማ ፖሊስ ጣቢያ ያመራሉ። ጉዳዩ እንግዳ የሆነበት የወሊሶ ከተማ አስተዳደር ፖሊስ ጣቢያም ጉዳያቸውን በመስማማት እንዲፈቱ ትዕዛዝ ይሰጣቸዋል። የዶሮ ባለቤትም ወይዘሮ ሀጫልቱ ዶሮ የሚያወጣውን ዋጋ ከፍለው ዶሮውን ይረከቡኝ ሲሉ ይስማማሉ። አቶ ደነቀም የወርቁ ባለቤት 250 ብር እንዲሰጧቸው ቢጠይቁም ባለወርቋ የተጠየቀውን ብር የለኝም በማለታቸው 150 ብር ሰጥተዋቸው ጉዳዩ በሰላማዊ መንገድ መፈታቱን ነው የወሊሶ ከተማ ፖሊስ መምሪያ የኮሚኒኬሽን ዲቪዥን ኃላፊ ኮማንደር ከበደ በዳዳ የተናገሩት። ኬንያ አምስት ኢትዮጵያውያንን ቀጣች። ከኬንያ ዋና ከተማ ናይሮቢ 285 ኪሎ ሜትር ርቀት በስተሰሜን የምትገኘው የአይሲኦሎ ግዛት ፍርድ ቤት ያለ ፍቃድ በኬንያ ግዛት ውስጥ ሲንቀሳቀሱ አግኝቻቸዋለሁ ያላቸውን አምስት ኢትዮጵያውያን ላይ የእስር ቅጣት አስተላልፏል። ጥፋተኛ ናቸው የተባሉት ኢትዮጵያውያን የተከሰሱበትን ጉዳይ ያመኑ ሲሆን ከቤተሰብ ጋር ለመኖር ወደ ኬንያ እንደገቡና ያለ ፈቃድ መግባት ይህን ያህል ከባድ ሀገራዊ ጉዳይ መሆኑን እንደማያውቁ ለፍርድ ቤቱ አስረድተዋል። ኢትዮጵያና ኬንያ በሚዋሰኑበት የማርሳቤት ግዛት ተነስተው ወደ ዋና ከተማዋ ናይሮቢ በመኪና ሲጓዙ አይሲኦሎ ግዛት ውስጥ በቁጥጥር ስር የዋሉት ኢትዮጵያውያን በፍርድ ቤት ውሳኔ መሰረት 2 ወራትን በእስር ቤት የሚቆዩ ሲሆን የእስር ጊዜያቸውን ሲያጠናቅቁም ወደ ኢትዮጵያ እንዲመለሱ ተወስኗል። ነፃ የሰዎችን ዝውውር በሚመለከት የኬንያው ፕሬዝዳንት ኡሁሩ ኬንያታ ከወራት በፊት ማንኛውም ምስራቅ አፍሪካዊ ኬንያዊ ነው፣ በሚኖርበት ሀገር መታወቂያ ፓስፖርት ሳያስፈልገው ወደ ኬንያ መግባትና መውጣት ይችላል ሲሉ በይፋ መናገራቸው የሚታወስ ነው። ወደ ጫካነት የተቀየረው ስታዲየም ግርምትን ፈጥሯል። በአውስትራሊያ የሚገኝ አንድ የእግር ኳስ ስታዲየም ለማዕከላዊ አውሮፓ ብርቅዬ የሆኑ ዛፎችን ብቻ ለማቆየት ወደ ጫካነት ተቀይሯል። ስታዲየሙን ለዛፎች ምቹ አድርጎ ዲዛይን ያደረገው ክላውስ ሊትማን የተባለ ግለሰብ ሲሆን የአየር ንብረት ለውጥና የደን ምንጣሮን ለመከላከል በማሰብ ነው ሐሳቡን ያፈለቅነው ብለዋል አስተባባሪዎቹ። 300 ዛፎችን ማስተናገድ የሚችለው ስታዲየም በአካባቢው ያሉ መሰረታዊ ነገሮችን በ7 ሳምንታት ውስጥ ተጠናቀውለት የዱር እንስሳትና አእዋፍ መሳብ እንደሚጀምር ይጠበቃል። ስታዲየሙን ወደ ጫካነት የመቀየር ሐሳብ የመጣው ማክስ ፔይንትነር የተባለ ሰዓሊ ወደፊት የሰው ልጅ የተፈጥሮ ሀብቶችን ልክ እንደ እንስሳት በተከለሉ ቦታዎች ብቻ ነው የሚያያቸው የሚለውን ሐሳቡን ያንጸባረቀበት ስዕል ላይ መሰረት በማድረግ ነው። በጥንቃቄ ተተክለው ያደጉትን ዛፎች ለሕዝብ ይፋ ለማድረግ ብዙ ጊዜ የፈጀ ሲሆን ባሳለፍነው ሐሙስ ለጋዜጠኞች ብቻ ክፍት ሆኖ ነበር። በመቀጠል እሁድ ዕለት ደግሞ ለሁሉም ጎብኚ ክፍት ሆኗል። ለመጪዎቹ ጥቂት ሳምንታትም ለሕዝብ ክፍት ሆኖ እንደሚቆይ ተገልጿል። ዲዛይነሩ ሊትማን የማክስ ፔይንትነርን ስዕል እንደ አውሮፓውያን አቆጣጠር በ1970 ተመልክቶት በጣም እንዳስገረመው ይናገራል። ስዕሉን መግዛት ቢፈልግም ቀድሞ ተሽጦ ስለነበር ሊሳካለት አልቻለም። ስዕሉን ገዝቼ የግሌ ማድረግ ካልቻልኩ ሌላው ቢቀር ወደ እውነታ ለምን አልቀይረውም የሚል ሐሳብ መጣልኝ ብሏል ከቢቢሲ ጋር በነበረው ቆይታ። ክላግንፈርት በተባለችው ከተማ የሚገኘው ወተር ሲቲ የእግር ኳስ ስቴዲየም እስከ 30 ሺህ የሚደርሱ ተመልካቾችን ማስተናገድ የሚችል ሲሆን የአውሮፓ ቀዝቃዛ ወቅት ሲጀምር ዛፎቹ መልካቸውን ቀይረው አስገራሚ ውበት እንደሚላበሱ እየጠበቅን ነው ብለዋል አስተባባሪዎቹ። ምቹ አድርጎ የማሰናዳቱን ስራ ከክላውስ ሊትማን ጋር በመሆን ያከናወነው ደግሞ የመንገድና ህንፃዎች ቅየሳ ባለሙያው ኤንዞ ኤኒያ ሲሆን ከዚህ በፊት ከዛፎችና ከባቢያዊ ስራዎች ላይ በመሳተፍ ብዙ ልምድ ያካበተ ነው ተብሏል። የወተርሲ ስታዲየም ባለቤትና በአውስትራሊያ ሁለተኛ ሊግ የሚጫወተው ክላግንፈርት የተባለው ቡድን ለጊዜው በቅርብ ርቀት ላይ የሚገኝ አነስተኛ ስታዲየም ፈልጎ ልምምዱን እያደረገ መሆኑ ታውቋል። ለህዝብ ይፋ የሆነው የዛፎች ኤግዚቢሽን እስከ መጪው ጥቅምት 27 ድረስ ክፍት ሆኖ የሚቆይ ሲሆን ቀነ ገደቡ ሲያልፍ ግን ዛፎቹ ተነቅለው ወደ ሌላ ቦታ ይዘዋወራሉ። ከነደንብ ልብሱ ሂሳብ ያስተማረው ፖሊስ እየተደነቀ ነው። ነገሩ የሆነው ኬንያ ውስጥ በጸጥታ ስጋት መምህራኑ ያልተገኙበት አንድ ትምህርት ቤት ነው። ጃይሩስ ሙሉሚያ ኬንያ ውስጥ በሚገኘው ፎሮሌ የመጀመሪያ ደረጃ ትምህርት ቤትና በአካባቢው ጸጥታን ለማስከበር ከተሰማሩት የፖሊስ አባላት አንዱ ነው። የፖሊስ አባሉ ግን ከተሰማራበት የጸጥታ ስራ ባሻገር ወደ አምስተኛ ክፍል በመግባት ሂሳብ ሲያስተምር ታይቷል። በአካባቢው የትምህርት ልማት ላይ የሚሰራ አንድ መንግስታዊ ያልሆነ ድርጅት የፖሊሱን ተግባር አድንቆ ክስተቱን ወደ ማህበራዊ የትስስር ገጾች አጋርቷል። ድርጅቱ እንዳለው ባለሙያዎቹ ባደረጉት ቅኝት ባለፈው ሳምንት በአካባቢው ባለው የጸጥታ ስጋት ምክንያት የተወሰኑ መምህራን ወደ ትምህርት ቤት አልሄዱም፣ ተማሪዎችም ሲጉላሉ ነበር ያለው ድርጅቱ ከትምህርት ቤቱ ርዕሰ መምህር ፈቃድ ያገኘውና ሰልጣኝ መምህር የሆነው ሙሉሚያ የአምስተኛ ክፍል ተማሪዎችን ሂሳብ አስተምሯል። የፖሊሱን የማስተማር ተግባር በማህበራዊ ሚዲያ የተመለከቱ ሁሉ አድናቆታቸውን የገለጹ ሲሆን ያልተዘመረለት ጀግና ብለውታል። ሌሎች ደግሞ የአገሪቱ የትምህርት ሚኒስቴርና የፖሊስ ኮሚሽን ለሙሉሚያ ሽልማትና እድገት እንዲያበረክቱለት ጠይቀዋል። ኢትዮጵያ የገነባችው መከላከያ ለጎረቤት ሀገራት ይተርፋል ተባለ። ሀገራችን የገነባችው የመከላከያ ሰራዊት ከራሳችን ሰላም አልፎ ለጎረቤታችንም ሀገራት ሰላም ማስጠበቅ የሚበቃ እንደሆነ ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ገልጸዋል። የሀገር መከላከያ ሰራዊት የምስራቅ እዝ በሐረር ከተማ አዲሱን ዓመት ከተለያየ የህብረተሰብ ክፍሎች ጋር አክብሯል። በመድረኩም ትናንት ከሰዓት የቀድሞና የአሁን ከፍተኛ የሰራዊቱ አዛዦች በተገኙበት የቀጠናው ሁኔታና የአገሪቷ የመከላከያ ሰራዊት ወቅታዊ ሁኔታ ላይ ያተኮረ ውይይት ተደርጓል። የውይይት መነሻ ሀሳብ ያቀረቡት ምክትል ጠቅላይ ኤታማዦር ሹም እንደተናገሩት ኢትዮጵያ ሰፊና አስቸጋሪ የቀጠና ሁኔታ ውስጥ ያለች ሀገር መሆኗን ጠቁመዋል። በዚህ ቀጠና ውስጥ የሽብር እንቅስቃሴዎች፣ የሀገራት የውስጥ ግጭቶች በሰፊው የሚስተዋሉበት መሆኑንም እንዲሁ ተናግረዋል። እንደዚህም ሆኖ የኢትዮጵያ መከላከያ ሰራዊት ከሀገሩ አልፎ ለሌሎች ጎረቤት ሀገራት አለኝታ ሆኖ እየተንቀሳቀሰ ይገኛል ብለዋል። ሰራዊቱ በሕገ መንግስት የተገነባና ከሀገሪቷ ዜጎች በላይ ያልሆነ እንዲሁም ራሱን ለሕዝብ አሳልፎ የሰጠ ሰራዊት ነውም ይላሉ።
ለዚህ ማሳያው ደግሞ ሀገሪቷ ውስጥ በቅርቡ የተፈጠሩትን ችግሮች በከፍተኛ ብቃትና ብስለት እየፈታ መገኘቱን ነው። ላብነትም በሱማሌና በደቡብ ክልል፣ በአዲስ አበባና ዙሪያዋ፣ በምዕራብና ደቡብ ኦሮሚያ እንዲሁም ሌሎች አካባቢዎች የተፈጠሩ ችግሮችን በማረጋጋት ብቃቱን አስመስክሯል። በቀጣይም ሰራዊቱ የአምናው አይነት ግርግርና ሁከት እንዳይከሰት ከፍተኛ ዝግጅት እያደረገ ይገኛል ብለዋል። መንግስትም የሰራዊቱን አኗኗርና ጥቅም ለማሻሻልና የተከበረ ሰራዊት ለመፍጠር እየሰራ መሆኑን ጠቁመዋል። ባህር ኃይሉን የማጠናከር ስራም በስፋት እየተሰራ መሆኑን የጠቆሙት ምክትል ጠቅላይ ኤታማዦር ሹሙ የምድር ኃይል የማቋቋም ስራም እንደሚሰራ አረጋግጠዋል። ውድ የፈታ ዴይሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።